መተናል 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 ከመቼ ከች ከቸች ብለንላችኋል። ምንድን ነው ከች ከቸች ያደረገሽ ካላችሁኝ፣ ዛሬ እንኳን ትንሽ ከፍት ከፍትፍት ብሎኝ ነው ከች ከቸች ያልኩላችሁ። ለምን የከፋሽ እሙ ካላችሁኝ፣ እንግዲህ ያ ሁሌም እንደምናገረው ማነው ቁልቁለቱን አልፈን አቀበቱ ላይ ስንደርስ እንደገና አቀበቱ እየተናደ ስለሚያስቸግረው ነገር ዛሬ እነግራችኋለሁ። ምንድን ነው ታዲያ እሱ ካላችሁኝ፣ እንግዲህ ሄሉና እንዳልክ ናቸው ይዤላቸው የመጣሁት እና ዛሬ የሰማሁት ነገር ትንሽ ደስ አላለኝም እና የራሴን ሀሳብ መስጠት ፈልጌ ነው የመጣሁት። እስከ መጨረሻው አዳምጡ። Like፣ share፣ subscribe ማድረጋችሁንም አትርሱ። السلام عليكم ورحمة الله وبركاته። እንዲሁም ክርስቲያን ቤተሰቦቼ ሰላም ሰላም ብያለሁ። እንዴት ናችሁ? አማን ናችሁ? Peace ናችሁ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር الحمد لله፣ ሁሉ ሰላም፣ ሁሉ መልካም። ሀገራችን ሰላም አላህ ያድርግልን። ስሮ መግቢያችን እያልኩኝ ወደ ሀሳቤ ስመለስላችሁ እንግዲህ ዛሬ እኔ ባልጠበቅኩት ሁኔታ እንዳልክ ክፍት ብሎት ሄሉ እንዲህ አለችኝ፣ ሄሉ እንዲህ አለችኝ እያለ ብዙ ነገሮችን እየተናገረ መጥቷል ማለት ነው። እንዴ እኔ እንዲሁም ማንም ብጠይቅ ይሻላል። እነዚህ ልጆች እኮ ጠፉ። ምንድን ነው ያጠፋቸው ይሆን? እንዲሁም ከመጥፋታቸው ብዛት እኔ የሆነ ጊዜ ሲጨንቀኝ ምን አደረግኩላችሁ? በተለቀቀው ፎቶ ያው ለሰርግ ዝግጅት እያደረጉ ነው የጠፉት ምናምን ብዬ ቪዲዮ ሰርቼ ነበር። ያው አሁን እኔ ሰርግ ልንበላ ነው፣ የሰርግ ዝግጅት እየተደረገ ነው ብዬ ባልኩበት ይኸውላችሁ እንዳልክ መጦ ዛሬ ደግሞ እንደዚህ ሄሉ ሰው ቢሄድ ሰው ይመጣል ብላለች ብሎ እንግዲህ ይኸው እንግዲህ ክስ እያቀረበ ነው ማለት ነው። እኔ የምለው በራሷ ቤት ነው ይሄንን ያለችው፣ በሰው ቤት ቀርባ ነው። ይሄ ደግሞ በራሷ ቤትም እየተከታተልኳት ነው፣ መጣች ቀረች እያልኩ እስካሁን እንግዲህ ያመጣ አምጥታ ያወራችው ነገር የለም፣ ያየሁት ነገር የለም። በአንተ ቤትም እየመጣው ነበረ። አንተ እንግዲህ ዛሬ ነው ከች ከቸች ያልከው ከጠፋችሁበት ማለት ነው። እና ሲቀጥል ሲቀጣጥል በሰላም እኛ ያው ሰርግ ነበር ስንጠብቅ ነበር። ውሸት ምን ያደርጋል? በቃ ልትጋቡ ነው ብለን እናንተን እናንተን የመሰለ ልጆች፣ እሷን እናንተን የመሰለ ልጆች ልትወላልዱልን ነው ብለን ወገባችን ታጠቅ አድርገን ሰርግ ስንጠብቅ አውርዳችሁ አሁንም እንቡጭ ሰጣችሁን ማለት ነው። አይ አይ እንዲሁ ምን አለበት እንዲሁ አይ እስኪ ይሁን ይሁን እንግዲህ ይሁን፣ ምንም ማድረግ አይቻልም። እኔ እኮ መቀስ አይግባባችሁ ስል አትሰሙኝም። እንግዲህ ምን አይነት የፍቅር መቀስ እንደገባባችሁ ባናቅም እንግዲህ ዛሬ እንዳልክ ክስ በክስ ሆኗል ማለት ነው። እና እውነት ሄሉ እንደዚህ ብላለች። አይ ሄሉ እኔ እንደኔ እሱም ራሱ በጥርጣሬ ነው እንዲ አትልም ትላለች እያለ እየተወዘጋገበ ነው ያወራ። ከዛም ደግሞ የሆነ በቃ አይደለ ገርሞታልም ደግሞ ስሜ ተጠርቷልም ይላል። ኧረ እንደው ያም ሆነ ይህ አሁን እናንተ እንደዚህም ሆነ እንደዛ ለማን ደስ ይበለው ነው የምትጋጩ? አዎ ዙራችሁ ተገናኙ፣ ዙራችሁ ተገናኙና ስራችሁን ስሩ። ምንድን ነው ቆይ እንዳልኮስ ቢሆን አሁን እስኪ ከሄሉ ተለይተህ ሌላ ጋ እንዴት ትለምዳለህ? አዎ እንዴት ትለምዳለህ? እና ሄሉ ትሻላለች። ሄሉዬም ደግሞ ምናልባት እንዳለው እሱ በሰው ተገፋፍተሽ ከሆነ እንደዚህ አይነት ነገር ያልሽ ታይ የሰው ወሬ አትስሚ ማለት ነው። የሰው ወሬ ጥሩ አይደለም። በፍቅር መሀል ሶስተኛ ወገን አታስገቡ ስንል እኮ አትሰሙም አትሰሙም። ግን እንግዲህ እንደዚህ አይነት ነገር ሲመጣ ነው። ግን ደግሞ ጠብም እንዳለ ፍቅሩም ይጨምራል። በዛ ላይ ደግሞ ጠብም ቢኖር ችግር የለውም። እናንተ እንትን ካላችሁበት በይቅርታ የማይፈታ ነገር የለም። አዎ ይቅርታ ተባብላችሁ መፍታት ትችላላችሁና።
እንዳልክም ቢሆን እንግዲህ ቅር አይበልህ። እንዳልከው በሰውም ግፊት ሊሆን ይችላል እንጂ አብራችሁ ስትሰሩ ትንሽም እንኳን 4 ወር፣ 5 ወር፣ 6 ወር ቀርቶ እንኳን 6 ወር ለትንሽ ጊዜ አብሮ የሰራ ሰው በጣም ይጠባበቃል። ሚስጥርም ሆነ ምንም ሆነ ይጠባበቃል። ስለዚህ እንግዲህ እንደዚህ አይነት ነገር ከባድ ነው፣ ከባድ ነው እና እንዳልከው መቼስ ያው የፍቅር መቀስ አይጠፋም ከመሀል። ምናልባች እንደዚህ እንደዚህ አይነት ነገር ከመሀላችሁ ካለ ከመሀላችሁ ያለውን ማጥራት አለባችሁ እንጂ እናንተ አሁን መጋጨት የለባችሁም። አንተም ቅር ሊልህ አይገባም። ወይስ ደግሞ እንዴት ነው? Prank ልታረጉን ነው እንዴ? እናንተ እኮ አትታመኑም ማለት ነው። አትታመኑም እኮ፣ እናንተ ነገር እኮ አይታመንም። ደግሞ የ prank ፊት አይደለም፣ ፊት ራሱ እኮ ምርር ያለ ነው፣ የሆነ ድርቅ ያለ ነው። የ prank ፊልም ማነው? ፊልም አላልኩም። የ prank ፊት ያው መጀመሪያም ትናገራላችሁ፣ ጫፏን እንኳን ሹክ ትሉናላችሁ። Prank ከሆነ ባይሆን ለእሷ ባታውቀው ለእኛም ሹክ ትለናለህ። ግን ደግሞ prank ም ነው ብዬ ልሰበው። ለምን መሰላችሁ? ቀዝቀዝ ብላችሁ ስለሰነባበታችሁ ለማሟሟቂያ፣ ያው social media ግጭት ፍጭት ይወዳል ስለሚባል ምን ነው እንጋጭ ምናምን ብላችሁ አስባችሁ ነው ወይስ እንዴት ነው? ወይስ የምር ነው? ደግሞ እኔ ፊት ግን ሳየው ደግሞ የምር ነው፣ የቀልድ እንኳን አይደለም። እንዲሁ ተሳስተህ እንኳን ፈገግ የማትለው ነገርስ፣ ኧረ ተው ፈገግ በል፣ ፈገግ በል። እና ደግሞ እስኪ እኔ በሄሉ ቤት እኔ እንዳልኳችሁ ፈለግኩ ፈላለኩ ፈላለኩ ፈላለኩ፣ ምንም እንግዲህ ምንም ያየሁት ነገር የለም። ቆይ በየት ነው እንደዚህ ብላ የተናገረች ግን? እኔ እንዳልክ ንገረኝ ማለት ነው፣ ንገረኝ እንዴ! እኛም እኮ አንዶቹ አሸማጋዮች ነን። እንዲሁም እኔ ጨንቆኝ ጨናንቆኝ እነዚህ ልጆች ምን በላቸው እንዲሁ ኧረ ምን በላቸው ኧረ የት ነው የጠፉት እያልኩኝ ጨንቆኝ ጨናንቆኝ ነበረ። እንኳንም መጣ፣ እንኳንም መጣ። እና አሁን እንዲው ጨክናችሁ እንዲው በሰላም እንዲው ልትለያዩ፣ ኧረ ተው። ምንድን የመለያየት ምን ጥቅም አለው? ምን ነው ስራችሁን አብራችሁ ብትሰሩ። እኔ ያው እንደ እህትነት ነው የምመክራችሁ፣ ስራችሁን ስሩ ነው። እንዲሁ እንዴት ነው ነገሩ? ለማንኛውም ኧረ እንደው እኔም ተከታኩ እኮ ከእናንተ ጋር እኩል። አይ ለማንኛውም እኔም እንግዲህ እዚህ ጋር ጨርስ። እንግዲህ ጥሩ ነገር ይዛችሁልን ትመጣላችሁ ብለን ተስፋ እናደርጋለን። መልካም ምሽት። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። Bye bye።